ቅዱሳን እንዴት ከረማችሁ? የጌታ ጸጋና ሰላም ከእናንተ ጋር ነው። ዛሬም ከእውነተኛይቱ ድንኳን ቤተክርስቲያን ወደ እናንተ የሚተላለፍ ጋብቻ በሚል ርዕስ ላለፈው ስንከታተለው የነበረውን ትምህርት ወደ እናንተ ይዤ ቀርቤ መጥቻለሁ። በዩቲዩብ ላይ የ Truth Tabernacle International Church በሚለው፣ እንደገና በፌስቡክ page ኣችን ላይ እነዚህን link ኦቹን እናስቀምጥላችኋለን። እነሱ እንድትከታተሉ በጌታ ፍቅር እንጋብዛችኋለን። እንግዲህ ባለፈው ችግርን መፍታት በሚል ላይ በጣም ትልቅ የሆነ ትምህርቶችን ተመልክተናል። ያው ችግር መፍታት የሚያስፈልግበት መንገድ ምንድን ነው? ሁለት የተለያዩ ሰዎች በ background ወይም ደግሞ እንደገናም ወንድና ሴት ሆኖ ባለ ልዩነት፣ ከዛም ደግሞ ባለፈ ካላቸው የመረዳት የተለያየ ነገር የመጡበት ሁኔታ ችግር ምክንያት አንድነትን ለመስራት ማድረግ ያለባቸው ብዙ ነገር አለ። እየተማረ እንደነበረ ትዝ ይላችኋል። ስለዚህ እንደዛ እያደረገ ያለ ሁለት ሰዎች እንደ አንድ ለመኖር በሚሞክሩበት ጊዜ ግጭቶች አይጠፉም። ግጭት የለም ማለት እውነተኛ ማንነታችን አልተገለጠም ማለት ነው። እውነተኛ ማንነታችን ሲገለጥ ግጭት ሁል ጊዜ ይኖራል። ስለዚህ ግጭት መኖሩ የአንድን ትዳር መሳካትና አለመሳካት አይወስነውም። የትዳር ስኬት ያለው ችግርን በመፍታት ላይ ወይም ደግሞ ግጭትን በመፍታት ላይ ነው ማለት ነው። ስለዚህ ግጭቶችንና ችግሮችን እንዴት አድርገን መፍታት እንዳለብን ብዙ ነገሮችን ስንወያይ ነበር፣ ባለፈው ስናስተምር ነበረ። ዛሬ ደግሞ በአንድ ርዕስ ላይ መጥቻለሁ ወደ እናንተ። ዛሬ ወደ እናንተ ይዤ የምመጣው ቤታችንን መጠበቅ ወይም ደግሞ protect ማድረግ የሚል ርዕስ እናነሳለን። እንግዲህ ቤታችን የሚጠበቅ ቦታ ነው። ምክንያቱም የእግዚአብሔር ቃል ሲናገር በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 15 ላይ ምንድን ነው የሚለው? ይጠብቃት፣ ይንከባከባት፣ ያበጃት ዘንድ በኤደን ገነት አኖረው ነው የሚለው። ስለዚህ የመጠበቅ፣ የማበጀት፣ የመንከባከብ ስራ በትዳር ውስጥ ወሳኝነት አለው። እግዚአብሔር ምንም ፈጥሮ የኤደንን ገነት ቢሰጠውም ለአዳም፣ እዛ ስፍራ ላይ ግን ያለውን ነገር የመጠበቅ ስራ ግን እግዚአብሔር ለመልአክ አልሰጠም። የሰጠው ለማን ነው? ለራሳቸው ለባልና ሚስቶቹ ነው የሰጠው። ስለዚህ ዛሬም የባል ኃላፊነት፣ የሚስት ኃላፊነት ብለን እንደተማርነው ሁሉ ኃላፊነታችንን መወጣት በትዳራችን ውስጥ ጥሩ ቤት እንዲኖረን ያደርጋል። ስለዚህ በምንድን ነው የምንጠብቀው ትዳራችንን የሚሉትን ነገሮች እንግዲህ የምናነሳበት ነው የሚሆነው። ባለፈው እንዳልነው በጥሩ ሁኔታ የተጠበቀ ቤት ለልጆችም ለባልና ሚስትም ጥሩ የመዝናኛ፣ ሌሎች የማረፊያ፣ ሌሎችም ደግሞ ብዙ የሚማሩበትና ሌሎችም ከኛ ትዳር ብዙ ነገር የሚቀስሙበት ይሆናል። ግን እኛ ቤታችንን መጠበቅ መንከባከብ ግን ካልቻልን በተቃራኒው የሚሆነው ነገር ምንድን ነው? የተለያዩ ሰዎች ትችቶቻቸውን የሚሰነዝሩበት፣ ሰዎች እንደፈለጉ በእኛ ትዳር ጣልቃ የሚገቡበት፣ ቤተሰቦች ያሻቸውን የሚያደርጉበት ይሆንና ትዳራችን ወደ መፍረስ ይመጣል። ስለዚህ በደንብ አድርገን መጠበቅ አለብንና እነዚህን ለማድረግ እንግዲህ ዛሬ እንማራለን። ምንድን ነው የምናደርገው? እንግዲህ አራት ግድግዳዎችን እንግዲህ አነሳለሁ። ቤታችን ላይ ለመጠበቅ በአራት አቅጣጫ ላይ፣ እንግዲህ ቤትን እንደ አራት አቅጣጫ በማየት ነው። ከዛ አንጻር መሰረታዊ የሆኑ ነገሮች ናቸው። ለቤት የሚጠቅሙ ብዙ ነገሮችን ስናነሳ ቆይተናል። ግን majorly አንድን ቤት መጠበቅ የምንችለው በምንድን ነው የሚለውን ነገር ስንመጣ አንደኛው ፍቅር ነው። ሁለተኛው ታማኝነት ነው። ሶስተኛው ይቅርታ ነው። አራተኛው ጸሎት ነው። እነዚህን አራት point ኦች ነው እንግዲህ ዛሬ ዘርዝረን የምንመለከታቸው። በመጀመሪያ ደረጃ ላይ እንግዲህ የምንመለከተው ፍቅር ነው። እንግዲህ ፍቅር ከኢየሱስ ክርስቶስ የሚኮረጅና የባልና የሚስት relationship ወይም ደግሞ ግንኙነት ከክርስቶስና ከቤተ ክርስቲያን ግንኙነት እንደሚወለድ ባለፈው እያየን ነበረ። ስለዚህ ፍቅር ብለን የምናነሳው ዓለም ፍቅር ፍቅር እያለ የሚጮህለትን infatuation ወይም ደግሞ ስሜታዊ የሆኑ ጥቅም ላይ ያተኮሩ በተለያዩ ነገሮች የተገነቡ ፍቅር የሚባሉ ግን ውስጣቸው ሲከፈቱ content ኣቸው እግዚአብሔራዊ የሆነ ፍቅር የሌላቸውን እሱን አይደለም የምናነሳው። Real የሆነውን፣ አጋፔ የሆነውን፣ በመስጠት ላይ ብቻ የተመረኮዘውን፣ እንደገናም ክርስቶስ ለቤተ ክርስቲያን የገለጠውን እሱን ፍቅር ነው እንግዲህ መጽሐፍ ቅዱስ ኤፌሶን 5 ከቁጥር 25 ጀምሮ እስከ 31 ባለው ክፍል የሚያስረዳን። ከዛ አንጻር እዛ ላይ ዋና ሆኖ የምንመለከተው ፍቅርን ነው። እንግዲህ ቤታችንን ለመጠበቅ ፍቅር ወሳኝነት አለው። ፍቅር ቤትን በጣም protect ያደርጋል። ፍቅር ደግሞ አንድ ነገር ማለት አይደለም። የሚገርማችሁ ነገር ፍቅር ብዙ ነገር ነው፣ ብዙ ነገር ነው። ይህንን ነገር እንግዲህ በደንብ ለመመልከት መጽሐፍ ቅዱሳችንን መግለጥ የሚገባን የፍቅር መጽሐፍ ወይም ደግሞ ክፍል የሚባለውን አንደኛ ቆሮንቶስ ምዕራፍ 13 ላይ ሄደን ያንን ክፍል እንድናነብ ጋብዛችኋል። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 13 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ሃሌሉያ። እንዲህ ይላል። ከቁጥር 1 ጀምሮ ስንመለከተው በሰዎችና በመልአክ ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሿሿ ጽናጽል ነኝ። የትንቢት ስጦታ ቢኖረኝ ምስጢርን ሁሉ እውቀትንም ሁሉ ባውቅ ተራራም ከቦታ የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴን እንዲቃጠል ለእሳት አሳልፌ ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝም ብሎ ይናገራል። ሐዋርያው ጳውሎስ ይህንን ነገር በሚናገርበት ጊዜ የፍቅርን አስፈላጊነትና አንዳንዴ ፍቅር ምንድን ነው ሲባል ራስን ለሰውነትን አሳልፎ መስጠት ብለን ልንተረጉመው እንችል ይሆናል። አንዳንድ ጊዜ ደግሞ ፍቅር ማለት በተለያዩ ነገሮች ውስጥ የሆነ ነገር ይዘን መገኘትም እና ለዛ ሰውም ያንን ነገር ማቅረብም የሚመስለን ሰዎች ይኖራል። ግን ከዛ ያለፈ ነገር ነው የሚናገረን። ፍቅር content ኡ በጣም ጥልቀት ስላለው ሰውነትን ለእሳት አሳልፎ መስጠትም አይደለም ይለናል። እንደገናም ደግሞ ፍቅር ማለት በተለያዩ ነገሮች መሞላትም አይደለም። አንዳንድ ጊዜ በትዳር ውስጥ እኮ ስንመለከት እውቀት ያለው ይሆናል ባላችን፣ እውቀት ያላት ትሆናለች ሚስታችን፣ ስጦታ ሊኖራት ይችላል፣ የትንቢት ስጦታ፣ ቤተክርስቲያንን የምታገዝ ልትሆን ትችላለች፣ ብዙ ነገር ሊኖራት ይችላል። ይሄን ነገር ስታደርግ አፈቀረች ሳይሆን የሚለው ፍቅር በሌላ content ስለሆነ የሚታየው ይህንን ነገር እዚህ ጋር የሚናገረው ሐዋርያው ጳውሎስ እንደው ብዙ ነገር ለማድረግ ተራራን የሚነቅል እምነት እንኳን ያለኝ ቢሆን ያለ ፍቅር ግን ከንቱ ነኝ ይላል። ትዳራችን ላይ ፍቅር ከሌለ ምግብ አቅራቢ በመሆናችን፣ በተለያየ ስጦታ በመሞላታችን፣ ትልልቅ ነገር በማምጣታችን፣ ትልቅ ቤት በመገንባታችን፣ ለሚስታችን በየበዓሉ ስጦታ ሰጪ ብንሆን፣ ለባላችን በየበዓሉ ስጦታ ሰጪ ብንሆን፣ እነዚህ ሁሉ ድርጊቶች ፍቅር የተባለውን ነገር አይገልጡትም። ዛሬ በዓለማችን ላይ ስትመለከቱ ሆሊውድ እና በተለያየ አካባቢ ላይ የፍቅር ጀግኖች የሚባሉ ፊልም የሰሩ ሰዎችን ስንመለከታቸው 6 ወር በትዳር መቆየት ያቅታቸዋል። ግን ብዙ አይነት ትልልቅ ስጦታዎችን በብዙ ሚሊዮን ዶላር የሚቆጠር ስጦታዎችን ያፈሳሉ ትዳራቸው ላይ። አንዳቸው ለአንዳቸው ይሰጣሉ፣ ይሰጣጣሉ። መሰጣጣቱ አይደለም ችግሩ፣ ትዳርን የሚያቆየው ስጦታ አይደለም። ምንም ነገር ቢኖር ፍቅር content አለውና ያ ፍቅር በዚያ ቦታ ላይ ከሌለ ትዳሩ ምን ያለ ነው? የተሸነቆረ ነው። ለዲያብሎስ ጥቃት የተጋለጠ ነው። ለመፍረስ ዳር ላይ ያለ ነው የሚሆነው። እዚህ ላይ አሁን ስንመለከት መንፈሳዊ ነገር ነው የሚያስረዳን። ለትዳራችን የምንወስደው ትልቅ ነገር ብዙ ነገር አለን እንልና እንደዚህ አይደለም የሚሉት፣ ምን አጎደልኩባት፣ ምን ያልሰጠዋት ነገር አለ፣ ለቤቱ ምን አጎደልኩ ይላል። ፍቅር አለማጉደል ነገር ይመስላቸዋል ሰዎች። ፍቅር ማለት በተለያዩ ነገሮች ላይ ችሎታ መግለጫ የሚመስላቸው ሰዎች አሉ። Never። ይህን ነው የሚናገረው። ፍቅር ከሌለው ሰው ከንቱ ነው። ምን ማለት ነው? ፍቅር የሌለበት ትዳር ከንቱ ነው። ፍቅር የሌለበት እውነተኛ የእግዚአብሔራዊ ፍቅር content ካልተገለጠ በትዳር ውስጥ ምንም አይነት prosperous የሆነ በተለያየ material ነገር ወይም በተለያየ በእውቀት ነገር በተለያየ ጸጋ ስጦታ ነገር prosperous ቢሆን ትዳሩ ስኬት ውስጥ ሊመጣ አይችልም። ደግሞ ይቻላል። የሚገርማችሁ ያለ ፍቅር ሰው ለጀብድ ሲል አንዳንድ ጊዜ የሚገርማችሁ በትዳራችን ውስጥ እኮ እንዴት እንደምንኖር ታውቃላችሁ። ለሰው ስንል እኮ የምንኖር ሰዎች እንኖራለን። ተመልከቱ፣ እዚህ ጋር ሰውነቱን ለእሳት አሳልፎ እየሰጠ ሰው ፍቅር የለውም። እንዴት ህይወትን የመሰለ የራስን የሚያሳሳ የሚያጓጓ የምትኖሩለትን የራስን ህይወት አሳልፋችሁ ሰጥታችሁ ሞትን መርጣችሁ ግን ስትገለጡ content ኣችሁ ያለ ፍቅር እንዴት ሊሆን ይችላል? ግልጽ ነው። ስለዚህ ሰዎች በተለያየ ነገር ሀብት አድርገው የሚቆጥሩት ክብር ብለው የሚቆጥሯቸው ብዙ ነገሮች አሏቸው። ለዛ ሲሉ ሰዎች ያለ ፍቅር ብዙ ነገር ሊያደርጉ እንደሚችሉ መጽሐፍ ቅዱሳችን ይናገራል። ስለዚህ ለድሆች ሰዎች ይሰጣሉ፣ ፍቅር ግን ከሌላቸው ከንቱ ናቸው። ስለዚህ በአቅራቦት በ potential ብዛት በተለያዩ ነገሮች መንቆጥቆጥ ፍቅርን አይገልጠውም። ፍቅር ከዛ ይለያል። ሰጥቶ በመያያዝ ፍቅር አይገለጥም። በመጎራረስ ፍቅር አይገለጥም። ሰው ፊት የተለያዩ ነገሮችን በማድረግ ፍቅር አይገለጥም። በስጦታ ፍቅር አይገለጥም። ይሄን ስላችሁ አፍቃሪ አይሰጥም እያልኩ አይደለም።
እውነተኛ ፍቅር ይሰጣል። መስጠት ሁሉ ግን ፍቅር አይደለም፣ ፍቅር አይደለም። ይህንን እንመለከታለን። ከዚህ የተነሳ ከቁጥር 4 ጀምሮ የፍቅርን content እንግዲህ ይነግረናል ማለት ነው የእግዚአብሔር ቃል። ፍቅር ታጋሽ ነው ይላል። You see፣ ፍቅር ቸር ነው ይላል። ፍቅር አይመቀኝም ይላል። አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያረግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ክብር ለእግዚአብሔር ይሁን። ምን ነው የሚናገረው? ይህ እኮ የእግዚአብሔር ባህሪ ነው። እግዚአብሔር ፍቅር ነው የሌለ የእግዚአብሔር ቃል ሲናገር የእግዚአብሔር ባህሪ። ስለዚህ ፍቅርን በባህሪ ነው የሚገልጠው። ፍቅር person ነው። ፍቅር የእግዚአብሔር መኖርም ማለት ነው። ፍቅር ከራሱ ከእግዚአብሔር ጋር መኖር ማለት ነው። ስለዚህ በትዳር ውስጥ ከምናያቸው ፍቅርን ይገልጣሉ ከምንላቸው አክሽኖች በላይ ሰዎች አፍቃሪ የሚያሰኛቸው content አለ ማለት ነው። ስለዚህ ሰው ፍቅር ኖሮት አለመታገስ አይችልም። የምትወዱትን ሰው ካልታገሳችሁት አትወዱትም፣ አትወዱትም። እወደዋለሁ የምትሉትን ሰው ቸር ካልሆናችሁለት አትወዱትም። እየተመቀኛችሁት እወደዋለሁ ልትሉ አትችሉ። እየተመካን ባለን ነገር በተለያዩ ነገር boost እያደረግን at the same time ፍቅር አለኝ በእኛ ትምክት ሰው እያሸማቀቅን በዘራችን በገንዘብ አቅማችን ትናንት ማን እንደነበር በትዳራችን ውስጥ ስንገባ አላቅሽም እንዴ አላቅህም እንዴ የነበርከው እንዲህ እያልን የእኛም ቤተሰብ የእኛን ዘር የእኛ የነበረን ሀብት በተለያየ ነገር ለትምክት እያመጣን ሰው በዚህ ውስጥ እያቆረቆዝን at the same time እኔ እኮ ለእሷ ነው የምኖረው፣ እኔ እኮ ለእሱ ነው የምኖረው፣ እወደዋለሁ፣ አፈቅረዋለሁ የሚለው ቋንቋ አይመጥነውም፣ አይመጥነውም። ስለዚህ አንድ ቤተሰብ አንድ ትዳር የተሳካለት ትዳር እንዲሆን ቤቱን ለመጠበቅ የቤቱን መጠበቂያ አንዱን pillar ስፍራው ላይ ማድረግ መቻል አለበት። እንዲያውም ከዚህ በኋላ የምናነሳቸው issue ዎች እዚህ ውስጥ የገቡ ናቸው። ተመልከቱ፣ ፍቅር character ሆኖ እያየ ነው ስለሆነ ከዚህ ውስጥ አሁን ስለ ይቅርታ ብናወራ ስለተለያየ ነገር ብናወራ ከፍቅር ውጭ አናወጣ። ምክንያቱም ፍቅር ባለበት ስፍራ ላይ ስለ ይቅርታ አይነሳም። ሌላ content ሊሆን አይችልም፣ ግን እናነሳዋለን። ስለዚህ አሁን የማነሳው pillar the most important pillar ነው ማለት ነው። በጋብቻ ውስጥ መገለጫውም መታየት አለበት። ፍቅሬን ገልጫለሁ ብለን ስንል ምን በማድረጋችን ነው አፍቃሪነታችንን ለራሳችን የመሰከርነው? አፍቃሪ የሚያሰኘን ምንድን ነው? ለቅርጽ መሞት እኮ አይደለም፣ ለገንዘብ መሞት አይደለም። ትዳር ራሱ ሰዎች ትምክት ያደርጉታል። ትዳር መያዝን እንደ አንድ ትልቅ ግብ አድርገው ይቆጥሩታል። ልክ ነው። ጀንደረባ ላልሆነ ሰው ሁሉ ከግቦች አንዱ ነው። Vision ላይሆን ይችላል፣ ግብ ግን ሊሆን ይችላል። ግን በዚህ ውስጥ ማለት ነው ማግባት ብቻ ላይ focus አድርጎ ያለ ፍቅር ወደ ጋብቻ መሄድና ጋብቻን እንደ አንድ የደረስንበት መድረሻ አድርገን በቃ አግብቻለሁ አይነት በዚህ መሬት ላይ ከሚያስፈልገኝ ነገር አንዱ ይሄ ነው፣ ይህንን አግኝቻለሁ በሚል ስንኖረው ፍቅር የሚባል content ከሌለው ያ መሰረቱን የጣሰ ለዲያብሎስ የተጋለጠ በሩ ክፍት የሆነ ሳይዘጋ የሚያድር ቤት ነው የሚሆነው። ስለዚህ እዚህ ላይ እንደምንመለከተው እንግዲህ ከ4 እስከ 8 ስንመለከት እንደዚህ ይላል፣ ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ሁልጊዜ ምን ያደርጋል? ይታገሳል፣ ያምናል፣ ተስፋ ያደርጋል፣ ጸንቶ ይቆማል። ከዛ ፍቅር ከቶ አይወድቅም ይልና ነገር ግን ብሎ ትንቢትም ስጦታዎችም ሌሎችም ሁሉም ነገሮች ይሻራል እያለ ይቀጥላል። ከዚህ አንጻር በትዳራችን ውስጥ ታዲያ ምን ያህል patient ነን፣ ምን ያህል ታጋሾች ነን የሚለውን፣ ምን ያህል አፍቃሪዎች ነን የሚለውን ያሳያል።
ዛሬ ይህን መልእክት የምትሰሙ ባለትዳሮች ካላችሁ ወይም ትዳር ላይ ያላችሁ ካላችሁ፣ ወደ ትዳርም ለመግባት ዳር ላይ ያላችሁ ሰዎች ካላችሁና እጮኛ ካላችሁ ልትታገሱ የምትችሉበት ነገር መኖሩን፣ ፍቅር ካላችሁ ፍቅር እንድትታገሱ ስለሚያደርግ ፍቅር ይኑር ማለት የትዕግስት መኖር ስለሆነ በሕይወታችን ላይ ትልቅ ግድግዳ መገንባት እንደሆነ ማወቅ መቻል አለብን። ስለዚህ ምን ያህል ቸርነት አለ፣ ምን ያህል ታጋሽነት። አሁን ተመልከቱ፣ ፍቅር ፍቅር የሚሉ ብዙ ጨዋታዎች አሉ። ስለ ፍቅር ብዙ ይባላል። ሞተላት አበደላት ይባላል። ግን ትዳሮች ዛሬ የፈረሱበትን case በየፍርድ ቤቱ ሄደን check ብናረግ በተለያዩ ነገሮች በመጡ የሆኑ ችግሮች ውስጥ መታገስ ጠፍተው የተፈቱ ብዙ ትዳሮች አሉ። ትዕግስት ጠፍተው ማለት ነው፣ ጠፍቶ። ስለዚህ ፍቅር ታጋሽ ነው ሲል ሰውየው እወዳለሁ አፈቅራለሁ፣ ያቺ ሚስት እወደዋለሁ አፈቅረዋለሁ ስትል እታገሰዋለሁ እያለች ነው። ስለዚህ ልባችንን ሰፊ አድርገን በእውነተኛው በአጋፔ ፍቅር ከተያዝን ከአጋፔ ፍቅር የሚወጣው መታገስ ነው። እንዴት ጌታ እንደሚታገሰን ተመልከቱ። እንዴት ጌታ እንደሚችለን እዩ። እንዴት ቸርነቱን እንደሚያሳዩ። ለምን ብትሉት ጌታ እወዳችኋለሁ ነው የሚለን። ሚስትን ምን ያህል ትታገሳታለህ? ባልሽን ምን ያህል ትታገሸዋለሽ? ምን ያህል ቸር ትሆናላችሁ? ምን ያህል ያላችሁን ማንነት ለማካፈል ዝግጁ ናችሁ? ጊዜያችሁን ሰውቶ ከባል ጋር በማሳለፍ ግልጽ ነው። አንዳንድ ነገር ለባላችን፣ አንዳንድ ነገር ለሚስታችን ስንል በመተው፣ አንዳንድ ነገር እኔ ይቅርብኝ አንተ አግኝ በማለት ቸር መሆን፣ የሚያስፈልገውን ነገር በሙሉ ያለ ገደብ የማቅረብ ራስን ጭምር ምን ያክል እንደዚህ አይነት ቸርነቶች አሉ። ምን ያክሎቻችንን ነፃ የሆን ነው ከምቀኝነት? ትዳር ውስጥ ምቀኝነት አለ። የባል ስኬት ለሚስት የማያስደስታት፣ የሚስት ስኬት ለባል የማያስደስታቸው አሉ። አንድ ቤት ውስጥ እየኖሩ because they don't have such kind of love የላቸው። ውጪ ስናይ ነው ፍቅር የሚመስለን። ግን አንዳንድ ጊዜ የስኬቶቹም ደጅ ዘጊዎች ሆነው ባለትዳሮች ይገኛሉ። ስንቶች ናቸው ስራዬን አበላሸችብኝ ብለው ሚስቶቻቸውን የፈቱ፣ ባሎቻቸውን የፈቱስ? በለጠኝ በለጠችኝ የሚል ፉክክር በባልና ሚስት መካከል፣ ሽኩቻዎቹ፣ ውድድሮቹ፣ ሽቅድድሞቹ ከምን መጡ? አንዳንድ ትዳርማ የየራስ የሚባል ነገር ሁሉ አላቸው። ንብረቶቻቸውን ለየብቻ አድርገው የሚንቀሳቀሱ እያዋጡ የሚኖሩ አሉ። እያዋጡ የሚኖሩ የሩሜት ሊሆኑ ይችላሉ፣ ወይም ደግሞ ምንድነው ቤት ተጋሪ ሆነው ሊኖሩ ይችላሉ፣ እንደ ደባል። ትዳር ግን እንደዛ አይደለም። ትዳር ራስን ጭምር የሚሰጥበት ነው። ስለዚህ አንዳንዶች ራስን ባለመስጠት በእውነተኛው ፍቅር ውስጥ የመገለጡ ስለሌለ የስኬት ውድድሮች ስላሉ ላለመበለጥ ያለ ጥርስ ነክሶ ትግል በትዳር ውስጥ ይታያል። ይሄ ትዳሩ ምን ያደርገዋል? ያፈርሰዋል። ፍቅር ግን ካለ ፍቅር አይመቀኝም። ክብር ለእግዚአብሔር ይሁን። አይመካም። ቅድም ብያለሁ። ትምክት ስንቱን ቤት ነው የሚያፈርሰው? የዘር ትምክት፣ የሀብት ትምክት፣ ቀና ያልሽው እኔን አግኝተሽ አይደል የሚሉ ባሎች፣ በቤተሰቦቼ እኮ አማካኝነት ነው ይሄ ቢዝነስ የተከፈተው የሚሉ ሚስቶች፣ ለትዳራቸው ዋና ግብአት አድርገው ቤተሰቦቻቸውን የቆጠሩ ትምክተኞች አሉ። ፍቅር አይመካም፣ ትምክት የለውም። ለምን? ትምክተኛ ጋር መኖር ሰው አይችልም። ከትምክተኛ ጋር ሰው መኖር አይችልም። በእያንዳንዱ ነገር ሰውን ያሸማቅቃል። አይታበይም። ከዚሁ ጋር አብሮ የሚሄድ ነገር ነው። መታበይ ትዕቢትም ነው። ታላቅ ነን፣ የእኛ ዘር ታላቅ ነው። እኔ እኮ የምሰራው UN ነው። እኔ እኮ አገልጋይ ነኝ፣ እኔ እኮ ነብይ ነኝ፣ እኔ እኮ እንዲህ ነኝ የሚሉ አሉ። ምንም አይነት title ይኑርህ፣ ምንም አይነት title ይኑርሽ፣ በቤት ውስጥ ሴት ከሆንሽ ሚስት ነሽ፣ ወንድ ከሆንክ ባል ነህ። Profession አይደለም የሚያስተዳድረው ቤቱን፣ በመካከላችሁ ያለ ፍቅር ነው የሚያስተዳድረው። ከዚህ የተነሳ ምን አለ? ትዕቢት፣ መታበይ አለ። የበላይ እንደሆኑ መቁጠር፣ የበላይነትን ማረጋገጥ፣ ለበላይነታችን እንዲሰገድ እንዲወራ ማድረግ፣ ስማችን አስሬ እንዲነሳ ማድረግ። አዎ በየትዳሩ የሚሸማቀቁ ብዙ ባለትዳሮች አሉ። ግን እዛ ውስጥ ፍቅር እናነሳለን አናነሳም? ፍቅር ምን አይልም፣ አይመካም፣ አይታበይም። ተገቢ ያልሆነ ነገር አያረግም። አፍቃሪ ተገቢ ያልሆነ እስቲ ተገቢ የሆነ ነገር እስቲ imagine ብለው ተገቢ የሆነ ነገር አስቡ እስቲ። በ sexual relationship ኣችን ተገቢ የሆነውን ነገር ማድረግ፣ በተገቢው ሁኔታ በማይጎዳ መንገድ sexual intercourse መፈጸም በራሱ እኮ ፍቅርን ነው የሚገልጠው። ስላፈቀርክ እንደፈለግክ መጋለብ የለብህም። ጤንነቷን ጤንነቱን ወይም ደግሞ የሚያሳልፉትን የቀኑን ጉዳያቸውን ማጤን ሁሉ ይጠይቃል። እኛ ብቻ ስሜቱ ስላለን ስሜቱን ለመወጣት ሚስት ስለሆኑ ባል ስለሆኑ ያን ነገር እንዲያደርጉ ማስገደድ never ተገቢ አይደለም። አንዳንዶች ተገቢ ባልሆነ ነገር sexual intercourse እንዲያደርጉ ይገደዳሉ። Comfort በማይሰጣት መልክ sexual intercourse እንዲደረጉ ይደረጋሉ። ከዛስ አፍቃሪ ደግሞ ሆነው ይገለጣሉ። No፣ ፍቅር አይጎዳም። ተገቢ ያልሆነ ነገር እንደ ሰው ተገቢ የሆነ ሚስት ምንድን ነው ተገቢ ነገሯ? በተገቢ ነገሯ ይደረግላት። ባል ምንድነው ተገቢ ነገር? እንደ ባል ተገቢ የሆነውን እኮ የእግዚአብሔር ቃል ከዚህ በፊትም ስንማር እዚህ ቦታ ላይ አይተናል። ተገቢ የሆነው ነገር እንደ ባል የሚገባውን ክብር፣ እንደ ሚስት የሚገባትን መውደድ፣ እንደ ባል የሚፈልገውን ማቅረብ፣ እንደ ሚስት የምትፈልገውን መስጠት፣ ባል የሆንበትን ሚስት የሆንበትን ተግባር ቦታው ላይ ማድረግ፣ ተገቢ የሆነውን ትዳሩ ተገቢ ነው የሚባለውን ነገር ማድረግ ይገባል የሚባለው። ከዛ ያለፈ ተገቢ ያልሆነ ነገር ጫናዎች፣ በተለያየ መልኩ የሚደረጉ abuse ማድረጎች። አሁን ብዙዎቹ abusement ነው እኮ የሚያፈርሳቸው። የንግግር abusement አለ፣ የ sexual intercourse abusement አለ፣ በሰው መካከል treat የማድረግ abusement አለ፣ የአጠራር abusement አለ፣ የአመለካከት abusement ኦች። እነዚህ በሙሉ በትዳራችን ውስጥ ትልቅ ችግር ያመጣሉ። ግን ዞሮ ዞሮ የሚያሳይ ምንድነው? ፍቅር ተገቢ ያልሆነ ነገር አያረግም። ተገቢውን ነው የሚያደርገው። አፍቃሪ ነህ። አፍቃሪ ከሆንክ ተገቢ የሆነ ነገር ታደርጋለህ። ሴትን እንደ ሴት ታያለህ፣ ወንድን እንደ ወንድ ታያለህ። ተገቢ የሆነውን ነገር ታደርጋለህ። ተገቢ የሆነ sexual intercourse ትፈጽማለህ። ተገቢ የሆነ ነገሮችን ታደርጋለህ። ይህንን ስንመለከት ብዙ ተገቢ ያልሆኑ ነገሮች በትዳር ውስጥ ይከናወናሉ። ብዙ counsel ለመደረግ የሚመጡ ሰዎች አንዳንዴ እንዲህ ይደረጋል እንዴ፣ ሚስትህ እኮ ነች፣ እንዲህ ይደረጋል እንዴ፣ ባልሽ እኮ ነው እያልን ሁሉ እንላለን። ለምን? አንዳንድ ተገቢ ያልሆኑ ነገሮች ስለሚደረጉ። ስለዚህ ፍቅር ጥንቃቄ ያደርጋል፣ አይጎዳም፣ treat ያደርጋል። የሚፈልገው ነገር እንኳን ቢኖር ከትዳር አጋሩ አፍቃሪ ያንን ለማግኘት ሲመጣ ሁኔታው ካልተመቸ ይቅር ይላል፣ ይሁን ይላል። ሌላ ራስ ወዳድ አይደለም፣ ከዚሁ ጋር የሚሄድ ነው። ራስ መውደድ አፍቃሪነትን አይገልጥም። ብዙዎች ትዳር ውስጥ የሚኖሩት ስለ ራሳቸው ነው። ስለ ራሳቸው ብቻ ነው የሚኖሩት። አልተመቸኝም፣ አልደላኝም፣ እንዲህ አልመሰለኝም፣ አላገኘሁም፣ አልተጠቀምኩም ነው የሚሉት። No፣ ትዳር በፍቅር ከተገነባ real የሆነው እግዚአብሔራዊ ፍቅር በመስጠት ላይ ተመረኮዘ እንጂ በመቀበል ላይ ተመረኮዘ አይደለም። ስለዚህ ራስ ወዳድ አይደለም። ምን አገኘው አይደለም የሚለው፣ ምን ሰጠሁ፣ ምን አቀበልኩ፣ ምን available አደረግኩ፣ እንዲመቻት ምን ሰራሁ፣ እንዲመቻት ምን አረግኩ፣ እንዲመቸው ምን ሰራሁ፣ እንዲመቸው ምን አደረግኩ የሚለውን ነው የሚመለከተው። ዛሬ የትዳር ሁሉ ቁልፍ ስንመለከተው ፍቅር ሆኖ የምናገኘው ለዚህ ነው። ብዙ ስንመለከታቸው አፍቃሪ ይመስላሉ። Action አይደለም ፍቅር፣ character ነው፣ ይገለጣል። እዚህ ውስጥ የምንመለከታቸው ይህንን ነው። ስለዚህ ራስ ወዳድ አይደለም። በትዳር ውስጥ ራስ ወዳድ ከሆንክ ፍቅርን ልትገልጥ አትችልም። ምክንያቱም ከክርስቶስ የቀዳ ነው። የባልና ሚስት ግንኙነት ሊኖር ይገባል የተባለው ፍቅር ክርስቶስ ራሱን አሳልፎ እንደሰጠ ብለናል። ራስን አሳልፎ የሚሰጥ ፍቅር ነው። ራስን አሳልፎ በሚሰጥ እንትን ውስጥ ፍቅር ውስጥ የራስ ማንነት እዛ ውስጥ ዋጋ የለውም። ለዚህ ነው ራስ ወዳድ አይደለም። የሚወደው የትዳር አጋሩን ነው። አይበሳጭም ይለናል። በደልን አይቆጥርም። እውነት ነው። ፍቅር በደልን አይቆጥርም። የዛሬ ዓመት እንዲህ አድርገሽኝ፣ የዛሬ ዓመት እንዲህ አድርገኸኝ፣ እናትሽ ስትመጣ እንዲህ ብለሽ፣ አባትህ ሲመጣ እንዲህ ብለህ፣ ባለፈው ስለ ቤቱ ስናወራ እንዲህ ብለህ፣ ባለፈው በሰው ፊት እንደዚህ ብለህ እየተባለ እየተቆጠረ ተከማችቶ ዶሴ የሚሰበሰብበት አይደለም። በደልን አይቆጥርም። አፍቃሪ ቢጎዳ እንኳን እዛው አልቅሶ ነገር ይጨርሳል እንጂ አጠራቅሞ አይመጣም። ስለዚህ ትዳር ላይ ስንመለከተው አሁን የበደል መቁጠር ስለ አንድ ነገር ስናወራ ዛሬ ስለተደረገ ነገር ስለ 5 ዓመት ነገር በዝርዝር ይመጣል። ስለዚህ 5 ዓመት ላይ የተደረጉት ድርጊቶች አሁንም በእኛ ዘንድ ዋጋ አግኝተው ተቀምጠዋል። አንድ ሁለት ብለው ተደራርበዋል። አሁን የመጣው ሌላ ነው። ፈርሶ ይቺ አሁን የመጣችዋ case አንድ ብትሆን ኖሮ አትጎዳም። የተከመረ ስላለ የተከመረው ላይ ስለሆነ የዛሬው የመጣው ከባድ ነው። ስለዚህ ወደ ፍቺ ያደርሳል፣ አብሮ ወደ አለመኖር ያደርሳል፣ ወደ ብዙ ነገር ውስጥ ይወስዳል። ስለዚህ በደልን አይቆጥርም። ስንቶች ናችሁ በደልን እየቆጠራችሁ እንዲህ አረገችኝ እያላችሁ ራሳችሁን እንደ አፍቃሪ የምትመለከቱት? በዚህ አካሄድ ትዳራችሁ የሚጸና ይመስላችኋል? Never። ትዳር ሊጸና የሚችለው በፍቅር ነው። ፍቅር ደግሞ ማለት ባህሪ ነው። ይሄው ያየ ነው። ትዕግስት ነው ፍቅር፣ ቸርነት ነው ፍቅር፣ አለመመቀኘት ነው ፍቅር፣ አለመመካት ነው፣ አለመታበይ ነው፣ ተገቢ ያልሆነ ነገር አለማድረግ ነው፣ ራስ ወዳድ አለመሆን ነው፣ አለመበሳጨት ነው፣ በደልን አለመቁጠር ነው። ይሄ ባለበት ትዳር የዚህን ዓለም ነገር እንኳን ጨርሰን ሌላ ዓለም ላይ እንኳን ጋብቻ እንቀጥል እንኳን ቢባል ልንቀጥልበት የምንችል አቅም እዚህ ውስጥ አለ። አይደለም እቺ ውስን የሆነችውን እድሜ ከትዳር አጋራችን ጋር ለመኖር ልንቸገር ቀርቶ። ስለዚህ ዛሬ ወንድሞቼና እህቶቼ ትልቁ ችግራችን ምንድን ነው? ፍቅርን ስንስለው የሳልነው action አድርገን ነው። የቫላንታይን ቀን አበባ መሰጣጣት አድርገነዋል። ፍቅርን በተለያዩ መንገዶች ልብስ መግዛት አድርገነዋል። ትልልቅ ሬስቶራንት ውስጥ ሄዶ ራት መብላትና ሰልፊ መነሳት መስሎናል። ፍቅር እሱ አይደለም። ፍቅር character ነው። ቦታው ላይ ሲገነባ እነዚህ character ኦች ቦታው ላይ ሲመጡ ትዳር ያን ጊዜ ወዴትም አይሄድም። ምክንያቱም የሚፈቀር ሰው ራሱን ይሰጣል። ፍቅር ባለበት ሁልጊዜ ሰላም አለ። ፍቅር ባለበት ሁልጊዜ መጣበቅ አለ። ፍቅር ባለበት ሁልጊዜ ምቾት አለ። ፍቅር የምንለውን በባህሪ ደረጃ አውርደን ስፍራው ላይ ካላደረግነው እኛ ስለምናወራው ፍቅር ሌላ content ያለው ሆኖ እየተቸገርን ስለሆነ adjustment ያስፈልገናል። ክብር ለእግዚአብሔር ይሁን። ስለዚህ ቤታችንን እንዴት እንጠብቅ? እግዚአብሔር በሰጠው ትርጉም ፍቅርን እንደ ባህሪ በትነነው practice እንድናረገው ውስጣችን የተቀመጠውን የክርስቶስን ፍቅር play out እንድናረግ እግዚአብሔር እንዲረዳን ሁላችንም እንጸልይ። በዚህ ጸጋ እንድንገለጥ practice እናርግ። እግዚአብሔርን ለመምሰል ራስን አስለምድ ይላል። እናለማምድ። ሁልጊዜ ቀን በቀን በዚህ character ራሳችንን ለማሳየት ምን እናርግ? ራሳችን ላይ እንስራ። Reflection እናርግ፣ meditation እናርግ፣ focus እናርግ የእግዚአብሔር ነገር ላይ። እግዚአብሔር የተባረከ ይሁን። በሚቀጥለው ቪዲዮ ቀጣዩን ነገር ይዤ እመጣለሁ። ተባረኩ። መልካም ጊዜ ይሆንላችሁ። አሜን።